ሐረግ ድራማ ክፍል 37 መጨረሻ ላይ ኤፍራታ በጣም ደንግጣ ነበር። ፂ እንደምትመጣ ታውቃለች። ነገር ግን ከፂና ከዳጊ ጋር ማን ገብቶ ነው እንደዛ እየደነገጠችው? በአብዛኛው ተመልካች ናታንና ኤፍራታ እንዲገናኙ ፍላጎታችን ነበረ። ነገር ግን ክፍል 37 ላይ ናታንና ኤፍራታ አልተገናኙ። መጨረሻ ላይ ምናልባትም ፂን ከኋላ ተከትሏት ገብቶ ይሆን እንዴ የሚልም ተመልካች አለ። ሐረግ ድራማ እንግዲህ ከቀን ወደ ቀን ልብ አንጠልጣይ እየሆነ መጥቷል። ፂ የድሮዋ ፂ ሳትሆን አሁን ላይ ለወንድሟ ተቆርቋሪ ሆና ነገሮችን እያስተዋለች ያለ ናት። ናታን ደግሞ ምንም ነገር ብትለው እየገመተም እየገባውም አይደለም። የድሮዋ ኤፍራታ ምንም ቢሏት አይ እንደዚህ አይደለም እንደምትለው ናታንም እሱ ሆኗል ማለት ነው። እንግዲህ ፂ እንዳየናት ሀፌትን በጣም ጠርጥረዋለች። በነገሮቹ ሁሉ እየተከታተለችው ነው ያለችው። ወንድሟ ደግሞ ሀፌት ጥሩ ሰው እንደሆነ ነው እያወቀ ያለውና ናታን የሀፌትን መጨረሻ ሲያቅ ምን እንደሚሉ ብቻ ለማየት ጓጓ። እንዲሁም እንግዲህ ሉሊት የእሱ ልጅ የሀፌት ልጅ እንደነበር ቤዛ ያረገዘችው ነግረዋለች። በጣም እየተጸጸተ ነበረ። ለትንሽ ልጅ ልወልድ ነበር እያለ ነበረ። ግን ምን ዋጋ አለው? ክፉ ሰው መጨረሻው አያምርም። የሰው ደስታም ስለማያስደስተው እንግዲህ ናታንን ደስታውን ለመንጠቅ ሲል የራሱን ልጅ እጁን በእጁ ገሎታ ማለት ነው። እና ሐረግ ድራማ በጣም ደስ የሚል አስተማሪ የሆነ ብዙ ነገሮችን በውስጡ ያካለለ ነው። ሐረግ ድራማ ላይ ዛሬ ላይ ልጆቹ ዋጋ የሚከፍሉት ቤተሰቦቻቸው በሰሩት ግፍና መከራ ዛሬ ላይ ናታንም ዋጋ እየከፈለ ይገኛል ማለት ነው። እንግዲህ ኤፍራታ ስራዋን ቀጥላለች። እነዛን ምስኪን እህቶቿን ከዛ ጨለማ ውስጥ ለማውጣት ሉሊትን ልታጠምዳት ነው ማለት ነው። እናም እንግዲህ እንትናም ሀፌትም አሁን ኤፍራታን ናታን ጋር እየደወለ ማጨናነቁን አቁሟል። ምክንያቱም ኤፍራታ ስላመለጠች በምን አሳቦ ሊያስጨንቀው ይችላል። እናም እንግዲህ ቢኒን ለ8 ዓመታት ያህል አስፈርዶበት ያው በገንዘብ በሀገራችን ላይ ባለው ጉቦ ስለሆን በአሁን ሰዓት ያ ነገር አስፈርዶበት ታስሮ ነበር። ነገር ግን ደግሞ አመክሮ በሚባለው ቢኒ ተፈቷል ማለት ነው። እና ቢኒና ሀፌትም የጸብ አለባቸው። እንግዲህ ናታን ከቢኒ ጎን ከሆነ ቢኒና ናታን አሸናፊ ይሆናሉ ብዬ አስባለሁኝ። እና ሐረግ ድራማን እንዴት አያችሁት? ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። ቤዛ በጣም ሲበዛ ራስ ወዳድና ክፉ ሴት ስለሆነች ኤፍራታ መምጣቷን ስትሰማ በጣም ተንጨርጭራ ነበረ። ነገር ግን ደግሞ ኤፍራታ ወደዛ ቤት አሁን ላይ የመሄድም አላማ የላትም። ምክንያቱም እነዛን ምስኪን ሴቶችን ከዛ ውስጥ ለማስወጣት ነው ጥረቷ ማለት ነው። እንግዲህ ሀፌትም በክራንች እየሄደ ነው። ያው ኤፍራታ በወጋችው እግሩን መሰራብ ማለት ነው። እና የሀፌትና የሉሊትን ስቃይና መከራ ማየት ነው የናፈቀኝ። ምክንያቱም እነሱ እንደዛ አሰቃይተዋቸዋል። በተለይ ኤፍራታ በጣም ተሰቃይታለች፣ አስደፍሯታል፣ ከተለያዩ ወንዶች ጋር እንድትወጣ አድርጓታል። እንዲሁም ደግሞ በጣም ብዙ ስቃይና መከራን አሳይቷታል። ለዛ ሁሉ ዋጋ እንዲከፍሉ ሲሰቃዩ ማየት ነው የፈለግኩት። እና ብቻ ሐረግ ድራማ ከቀን ወደ ቀን በጣም ደስ የሚልና ቆንጆ ድራማ እየሆነ ነው። ገነት ኤፍራታን እዚህ አካባቢ ታይታለች ብሎ ሲነግሯት በጣም ነበረ ደስ ያላትና ገነት ኤፍራታ መገኘቷን ብታውቅ ብዬ ተመኘው። ምክንያቱም እናት ስለሆነች ያኔ ለሰው ይምሰል ትስቃለች እንጂ ውስጧ ግን ልጄ የት ናት እያለች በፍለጋ ላይ ናት። ግን ቢያንስ ደግሞ ለናታንና ለቤዛ ያላትን ጥላቻ እንድትቀንስ ኤፍራታ መገኘቷን በተለይ ዳጊ ቢነግራት ብዬ አሰብኩኝ። እንዲሁም ደግሞ ሉሊት እዛ ቤት የገባችው እውነት የቤዛን አጎት አግብታ ነው ወይንስ ደግሞ ሌላ በቀል ኖሯት ነው? ስሟንስ አልማዝ የነበረችው ሉሊት ያለችው ምን አስባ ነው የሚለው የእሷ ታሪክም ለመስማት በጣም የሚያጓጓ ነው። እንዲሁም ደግሞ ቢኒ የቤዛ ሰርግ ዋዜማ ጊዜ እዛ ለየት ያለ ሰው ማን ነበር ብሎ ሲጠይቅ ነበር። ቢኒ እንግዲህ ሀፌትን በሰፊው ያውቀዋል። እናም ያች ልጅ ደግሞ ውጭ ሀገር እንደሄደች ነው ኤፍራታ የተናገረችው። ነገር ግን አሁን ላይ ነገሮችን በደንብ አድርጋ እያሰበች ነገሮችን ለማወጣጣት እየሞከረች ያለችበት ነገር በጣም ነው የተመቸ። በጣም በፊት ታናድድ ነበር፣ አሁን ላይ ደግሞ በጣም ነው ደስ የምትለው። ለወንድሟ ጠበቃ ሆናለች ማለት ነው። እንግዲህ ናታን አሁንም ካልነቃ የሀፌት መጫወቻ ነው የሚሆነው።